ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ ደግሞ በጣም ቀላልና easy የሆነ በጾም ሰዓት በቤት ውስጥ እንዴት አድርገን ፓስታ እንደምንሰራ አሳያችኋለሁኝ። ብዙ ጊዜ የማይፈጅ አሪፍ የሆነ፣ አሁን ያው በዓል ሰሞን ነው። እንጀራ ብዙም አንዳንዶቻችን ይሰለቸናል ብዙ እንጀራ መብላት፣ እና ለየት ያለ ነገር ለማድረግ ሮብና አርብም ስለሆነ ለጾም የሚሆን ፓስታ እንዴት እንደሚሰራ በቀላሉ አሳያችኋለሁኝ። በዓል እናንተ ጋር እንዴት ነበረ? እኔ ጋር በጣም አሪፍ ነበረ። ጥሩ አሳልፈን ቆንጆ ነበረ። እግዚአብሔር ያው ሰላሙን ጊዜ ያምጣልን። ይሄን ጊዜ ቀይሮ ወደ ነበርንበት እንድንመለስ ያድርገን። ያው ሁላችንም በያለንበት I hope የእናንተም አሪፍ ይሆናል ብዬ አስባለሁኝ። እንግዲህ እንዴት እንደማሰራ ግብአቶቼን እዚህ ጋር ያው እንደምታዩት አድርጌያለሁኝ። ዛሬ ደግሞ በዚህ መልኩ ነው የማደርገውና አሳያችኋለሁ ማለት ነው። እንደምትመለከቱት እዚህ ጋር ስፓጌቲ አለኝ። እዚህ ጋር ደግሞ ቲማቲም እና የተከተፈ ሽንኩርት አለኝ። እዚህ ጋር celery፣ አቮካዶ፣ ቃሪያዎች አሉኝ፣ በ color ያሉ ቃሪያዎች። እዚህ ጋርም ሰላጣዎች፣ ሰላጣ፣ ሎሚ፣ small tomato ዎች፣ tomato አለኝ። እዚህ ጋር ደግሞ olive oil አለኝ። Olive oil፣ black pepper አለኝ። Soy sauce አለኝ። በ soy sauce ነው ምን የምሰራው እና በጣም አሪፍ የሆነ በጣም ቀላል ነው። ብዙም ጊዜ የማይፈጅ ነው እና እዛ ጋር ደግሞ ሽንኩርት፣ ነጭ ሽንኩርት እና spaghetti። ይኸው እንግዲህ አሁን ሰላጣውን እንሰራለን። ሰላጣችንን ፓስታችን already እየደረሰ ነው፣ ወደ ደርሷል። ወደ ሰላጣችን ነው የምንሄደው። ሰላጣችንን already አጥቤ አዘጋጅቼዋለሁ። ሰላጣው ያው ፓስታ ሰላጣ ያስፈልገዋል እና ለእሱ እናደርጋለን። እንደዚህ ከተፍ ከተፍ ነው የማደርገው እኔ ሰላጣውን already አድርጌዋለሁ። የሚበቃኝን ያህል ነው ያዘጋጀሁት ሰላጣ። የምፈልገውን መክተት የምትፈልጉትን ሁሉ ከሰላጣ ውስጥ መክተት ትችላላችሁ። ያው እኔ ለዛሬ የሚሆነኝን ነገር ብቻ ነው የምከተው ሰላጣ ውስጥ። ይችን ነገር አውጣታለሁ ያው ስለማልወደው። ይህንን ቲማቲም ከታለሁ በጣም ስለምወደው። አቮካዶዬን አፉን ከታለሁ። እንደዚህ እያደረጋችሁ ሰላጣ በምትፈልጉት መንገድ፣ እኔ አሁን የተለያየ ሰላጣ ነው የምሰራው። ሁልጊዜ ስሰራ አንድ አይነት አልሰራም እና ለዛሬ ይሆናል ያልኩትን አሁን ማደርግ ማዘጋጀው የተለያየ አይነት ነገር ነው የምጨምረው። Vinegar እጨምራለሁኝ። 1 spoon vinegar። Okay, olive oil ኡን ከትበታለሁኝ። Olive oil ም ሳይበዛ በትንሹ፣ ያው limit ኡን እናንተ ታውቃላችሁ። ለዚህ ላይ ቅመም፣ ጨው፣ olive oil፣ black pepper፣ vinegar ያው ምናጥናችሁ ራሳችሁ ናችሁ የምታረጉት እንደ taste ኡ፣ ለ taste ኡ የሚበቃችሁን ያህል ጨውም ይገባበታል። ጨውም እንደሚበቃችሁ ያህል ነው የምታደርጉት። ይሄ ደግሞ black pepper ነው። Black pepper ም ትንሽ አደርግበታለሁ። ሰላጣውን እዚህ ከታለው። ቲማቲማችንን ቆረጥ ቆረጥ አድርገን ጨምርበታለን።
ቃሪያ ከትበታለሁኝ ስለምወደው፣ ለ color ኡም አሪፍ ስለሚሆን ቫይታሚነትም አለው። ቃሪያ ነው በታለው። ይህንን ቀዩንም ትልቁንም ቃሪያ ሳላበዛ ከትበታለሁ። Like እንዳልኳችሁ ሰላጣ ውስጥ የፈለጋችሁትን ነገር ነው የምትከቱትና የፈለጋችሁትን ከታችሁ ነው ሁሉም ሰው እንደሚፈልገው እና እንደ taste ኡ fruity ሰላጣ እኔ አሁን እሰራለሁ ብዙ ጊዜ በ fruit ብቻ ሰላጣው። እና ዛሬ ደግሞ በዚህ አይነት መልኩ ነው የሚበቃውን ያህል ነው፣ የሚበቃኝን ያህል ነው የምሰራው ነው። እንዲህ ይመስላል ሰላጣው ለፓስታችን። ይህን ይመስላል እንግዲህ። እናንተም በየቤታችሁ ከወደዳችሁት እንዲህ እያረጋችሁ የፓስታችንም ውሃ በስሎም ውሃ ሞቋል በስሏል። እሱን እንጨምራለን። ውሃው መፍላት አለበት። ውሃ ከሞላ ከፈላ በጣም ቶሎ ቶሎ ይበስላል። ለ10 ደቂቃ። Already ዘይት ጨምሬበታለሁ፣ olive oil። ይሄ soy sauce ነው። ፓስታችን ትንሽ አሁን ተመልሰን መጥተናል። ፓስታችንም ደርሷል፣ ይሄም ደርሷል እና በቃ ይሄም ደርሷል። እሳቱን ቀንስና ፓስታውን ከዚህ ጋራ ትንሽ እጠብሰዋለሁ። ፓስታ ይሄንን ይመስላል። 10 ደቂቃ ብቻ ነው ለፓስታው ለመቀቀል የሚወስደው። ፓስታው አይችልም ብዙ፣ ከ10 እስከ 7 ደቂቃ ድረስ check እያደረጋችሁ እና በዚያውን ጥብስ ታደርጉታላችሁ ማለት ነው። በጣም ይጣፍጣል እንደዚህ ሆኖ ፓስታ ሲሰራ፣ እኔ ወደዋለሁኝ እና ብዙ ሰውም ይወደዋል። እዚህ ያርጋችሁ ለትንሽ ደቂቃ ትጠብሱታላችሁ እና ያው already ይሄ ምንም የተጠበሰ ነው በቁሌቱ ያርጋችሁ በጣም ይኸው እንግዲህ አልቆ ይሄ የመጨረሻው step ነው። ቅድም ሰላጣውን አብረን ሰርተነዋል። ሰላጣውም ያው ሰላጣ ደግሞ ከፓስታ ጋራ በጣም ያስፈልጋል። ያለበዛ ብዙም ያው አይጥምም እና ይህንን ይመስላል ፓስታው በጣም ይጥማል፣ ይጣፍጣል። ሞክሩት ሰርታችሁና በጣም አሪፍ ነገር ነው። Tasty ነው። ለለውጥ እንደዚህ እየተሰራን እንግዲህ ቤታችን እንጠቀማለን። እዚህ ላይ ደግሞ ፓስታይ ላይ ይሄ እዚህ ላይ ፓስታው ላይ ወይ ነጭ ፓስታ ሶስ የሌለበት ነው። እሱ cilantro አድርጌበታለሁ። ትንሽ ሳይበዛ ቅጠሉ ቢሆን ይመረጣል ለፓስታው እና ይህን ይመስላል። እንግዲህ ከወደዳችሁት እንደዚህ እየሰራችሁ ለሮብና ለአርብ ለጾም ጊዜ ያው ፓስታ አንዳንድ ፓስታ እንቁላል አለው። ይሄ እንቁላል የሌለው ፓስታ ነው። ከጀርባው አንብቡትና ስትገዙ ገዝታችሁ ቤት እየሰራችሁ መጠቀም ነው። እንግዲህ በጣም አሪፍ ነው። ትወዱታላችሁ ብዬ አስባለሁኝ። ለዛም ነው የሰራሁት። Enjoy አድርጉ። ለመጀመሪያ ጊዜ ወደዚህ page የመጣችሁ ካላችሁ እንኳን በደህና መጣችሁ። Like እና subscribe በማድረግ ቤተሰብ ሁኑ። ያው አንዳንድ ነገር notification አድርጉት፣ አዳዲስ ነገር የምሰራው ነገር ሲኖር notification እንዲመጣላችሁ። እንግዲህ ለዛሬ በዚሁ ይህንን ይመስላል።
በጣም አመሰግናለሁኝ። Like እና share፣ subscribe ማድረግ አትርሱ። በሚቀጥለው እስከምንገናኝ ከኔ ጋርም ስለቆያችሁ ስለቆይታችሁ በጣም አመሰግናለሁ። Thank you.